በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ድብደባ እንደተፈጸመበት ወንድሙ አስታውቋል። በሌላ በኩል ጋዜጠኞች ከስራቸው ጋር በተያያዘ ክስ ከመቅረቡ በፊት ለእርስ በርስ የቁጥጥር ስርዓት ሊቀርቡ እንደሚገባ የኢትዮጵያ መገናኛ ብዙኃን ምክር ቤት አስታውቋል። ጀርመን ኢትዮጵያ ጥያቄ ካቀረበችላት ሀገራዊ የምክክር ሂደቱን ለመደገፍ ዝግጁ መሆኗን አስታውቃለች። የአዲስ አበባ ህንፃዎች ቀለም ጉዳይ አሁንም በአነጋጋሪነቱ ቀጥሏል። ይህም በተመለከተ ዛሬ የወጣ መረጃ ይዘናል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ዕለታዊ መረጃዎችን እናስደምጣለን። ጋዜጠኛ ተመስገን ደሳለኝ በፖሊሶች ድብደባ እንደተፈጸመበት ወንድሙ ታሪኩ ደሳለኝ ገለጸ። ዛሬ ግንቦት 25 ቀን 2014 ዓ.ም አዲስ አበባ በተለምዶ ሶስተኛ በሚባለው ጋዜጠኛ ተመስገን ደሳለኝን ለመጠየቅ መገኘቱን የገለጸው ወንድሙ ታሪኩ ደሳለኝ ተመስገን በፖሊሶች ተደብድቦ የግራ ዓይኑ ስር አብጦና የለበሰው ቲሸርት ተቀዶ እንዳገኘው በማህበራዊ ትስስር ገጹ ባሰፈረው መልእክት አስታውቋል። በዚህ እስር ቤት በታሳሪና በጠያቂ መካከል የተጋረደ ከ10 ሜትር የሚበልጥ ርቀት አለ ያለው ታሪኩ በታሳሪና በጠያቂ መካከል ባለው ርቀት የተነሳ ንግግር ለማድረግ እጅግ አዳጋች ነው፣ አጠቃላይ ነገሩ መጯጯህ ነው ሲል ገልጿል። ጋዜጠኛ ተመስገን ከዚህ በፊት በእስር ቤት እያለ ባጋጠመው በጆሮ ሕመም ምክንያት በዚህ ግርግር ውስጥ ጆሮ ለመስማት እንደሚያዳግተው የገለጸው ወንድሙ ይህ በመሆኑ ተመስገን ለፖሊሶች ትንሽ ቀረብ ብሎ ቢያወራኝ ሲለው ፖሊሱ በእጁ የማመናጨቅ ምልክት እንዳሳየውና ተመስገንም ድጋሚ ለማስረዳት ሲሞክር አንዱ ፖሊስ ከነበረበት ከጠያቂ ቦታ ሌላኛው ፖሊስ ከእስረኞቹ መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብረውት ከቆሙት እስረኞች መካከል ጎትተው በማውጣት በቦክስ በጫማ ጥፊ ለሁለት እንደደበደቡ ተናግሯል። ይህ ሲሆን የሌሎች እስረኛ ጠያቂ ቤተሰቦችና እስረኞችም አይተዋል። ድብደባውን እየፈጸሙ ወደ እስረኛ ክፍል ሳይሆን ወደ ሌላ ቦታ ይዘውት ሄደዋል ሲልም ታሪኩ አክሏል። ከቆይታ በኋላ በቢሮ ውስጥ ጋዜጠኛ ተመስገንን እንዳገኘው የገለጸው ወንድሙ የግራ ዓይኑ ስር አብጦ የለበሰው ቲሸርት ተቀዶ አግኝተነዋል። አሁን ከእስር ቤቱ አስወጥተውኝ በሩ ላይ ይገኛለሁ ሲልም ስለነበረው ሁኔታ አስረድቷል። ጋዜጠኞች ከስራቸው ጋር በተያያዘ ክስ ከመቅረቡ በፊት ለእርስ በርስ የቁጥጥር ስርዓት ሊቀርቡ ይገባል አለ የኢትዮጵያ መገናኛ ብዙኃን ምክር ቤት። ጋዜጠኞች ከስራቸው ጋር በተያያዘ ክስ ከመቅረቡ በፊት ለእርስ በርስ የቁጥጥር ስርዓት ሊቀርቡ ይገባል ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት አሳስቧል። ሰሞኑን የኢትዮጵያ መንግስት በተለያዩ የመገናኛ ብዙኃን ላይ የሚሰሩ 18 ጋዜጠኞችን ሕግ ከማስከበር እንቅስቃሴ ጋር በተያያዘ በቁጥጥር ስር በማድረጉ የኢትዮጵያ መገናኛ ብዙኃን ምክር ቤት ጉዳዩን በቅርበት እየተከታተለ እንደሚገኝ ምክር ቤቱ ለመገናኛ ብዙኃን በላከው መግለጫ አስታውቋል። መንግስት በቁጥጥር ስር የዋላቸው ጋዜጠኞች አንዳንዶቹ ሕጉ በሚፈቅደው መሰረት ፍርድ ቤት ቀርበው የጊዜ ቀጠሮ የተሰጣቸው ቢሆንም አሁንም ፍርድ ቤት ያልቀረቡና የታሰሩበት ቦታ የማይታወቁ ጋዜጠኞች መኖራቸው ምክር ቤቱ እንዳሳሰበው በመግለጫው ገልጿል። በቅርቡ የጸደቀውና ተግባራዊ እየተደረገ ያለው የመገናኛ ብዙኃን አዋጁም ሆነ የኢትዮጵያ የወንጀል ሕግ ጋዜጠኞች ከስራቸው ጋር በተያያዘ ከፍርድ ቤት መደበኛ ክስ በፊት እንዳይታሰሩ ይከለክላል ያለው ምክር ቤቱ ከጋዜጠኝነት ስራቸው ጋር በተያያዘ የፈጸሙት የሕግ ጥሰትም ሆነ የስነ ምግባር ግድፈት ካለ በመገናኛ ብዙኃን ፖሊሲውም ሆነ በአዋጅ እውቅና ለተሰጠው የእርስ በርስ ቁጥጥር ስርዓት ተግባራዊ ማድረጊያ አማራጭ ዘዴ ሊቀርቡና ሊዳኙ ይገባል ብሏል። ነገር ግን ጋዜጠኞችን አስሮ የምርመራ ጊዜ መጠየቅ በሕገ መንግስቱ እውቅና ያገኘውን ሀሳብን በነጻነት የመግለጽ መብትን ይጋፋል ብሎ እንደሚያምንም የኢትዮጵያ መገናኛ ብዙኃን ምክር ቤት አስታውቋል። በአሁኑ ወቅት በቁጥጥር ስር የዋሉት ጋዜጠኞች በሕግ ከተደነገገው በተቃራኒ መያዛቸው፣ በቅድመ ፍርድ ጊዜ ለረጅም ቀናት ያለ ክስ ታስረው መቆየታቸው፣ የታሳሪዎችን አድራሻ መደበቅና በቤተሰብና የሕግ ባለሙያዎች እንዳይጎበኙ መከልከል እንዲሁም መደበኛ ካልሆኑ እስር ቤቶች ማሰር የመገናኛ ብዙኃን አዋጁን የሚጻረር ተግባር በመሆኑ ጋዜጠኞች የታሰሩት ከመገናኛ ብዙኃን ስራቸው ጋር በተያያዘ ከሆነ ክሱም ሊቀርብባቸው የሚገባው በመገናኛ ብዙኃን አዋጁ መሰረት በመሆኑ ጋዜጠኞቹ ከእስር ተለቀው ጉዳያቸውን እንዲከታተሉ ሲልም ምክር ቤቱ ጠይቋል። ምክር ቤቱ ጋዜጠኞች በሰሯቸው ስራዎች ኃላፊነት መውሰድ እንዳለባቸውና መጠየቅ እንደሚገባቸው እንደሚያምን የገለጸ ሲሆን ሆኖም ከህገ መንግስቱ ጀምሮ እውቅና ያገኘውን ሀሳብን በነጻነት የመግለጽ መብት እንዳይጋፋ ህግና ስርዓትን በተከተለ መልኩ እንዲሆን በአጽንኦት አሳስቧል። የኢትዮጵያ መገናኛ ብዙኃን ምክር ቤት በመገናኛ ብዙኃን አማካኝነት የተላለፉ ዜናዎች፣ ፕሮግራሞችና ማስታወቂያዎች ላይ ከመንግስት፣ ከግለሰቦችና ከተቋማት የሚቀርቡ ቅሬታዎችን ተቀብሎ ከተለያዩ የህብረተሰብ ክፍሎች ተውጣተው ባቋቋሙት የግልግል ዳኝነት አካል ውሳኔ የሚሰጥበትን ስራ ተግባራዊ ማድረግ የጀመረ መሆኑን በመግለጽ መንግስትም ሆነ ሌላ አካል አቤቱታውን ከክስና ከእስር በፊት ለምክር ቤቱ እንዲያቀርብ ጥሪውን አቅርበዋል። ጋዜጠኞችን ከእስር በፊት ለምክር ቤቱ የእርስ በርስ ቁጥጥር ስርዓት ማቅረብ ያለ መንግስት ጣልቃ ገብነት ስህተቶች እየታረሙ እንዲሄዱ እድል የሚሰጥ መሆኑን የገለጸው ምክር ቤቱ የፍርድ ቤቶችን ውድ ጊዜ እንዳይባክን ከማድረጉም በተጨማሪ ከፕሬስ ስራ ጋር ተያይዞ በዓለም አቀፍ ደረጃ ለመንግስት የሚሰጠውን አሉታዊ ምስል ያስወግዳል ብሎ እንደሚያምንም በመግለጫው አስታውቋል። መገናኛ ብዙኃንና ጋዜጠኞች ባለፉት ጥቂት ዓመታት ከኮቪድ-19 ወረርሽኝ መምጣት ጀምሮ እስከ ህልውና ዘመቻውና ህግ የማስከበር እንቅስቃሴው ድረስ ዘርፈ ብዙ ተግዳሮቶችን በየተቋሞቻቸው እያስተናገዱ እንደሆነ ምክር ቤቱ እንደሚገነዘብ በመግለጽ የኢትዮጵያ መገናኛ ብዙኃን ምክር ቤት ከሚመለከታቸው አካላት ጋር በመሆን ችግሮች ለመፍታት በመጣር ላይ መሆኑን ገልጿል። የኢትዮጵያ መገናኛ ብዙኃን ምክር ቤት በስነ ምግባር የታነጸ፣ በኃላፊነት ስሜት ህዝብን የሚያገለግል ሚዲያ በሀገራችን እንዲጎለብት የሚሰራ ሲሆን ከ60 በላይ የመንግስትና የግል መገናኛ ብዙኃንን እንዲሁም የጋዜጠኞች የሙያ ማህበራትን በአባልነት ያቀፈ ተቋም ነው። ከ140 ሺህ በላይ ተማሪዎችን መድረስ የሚችሉ የዲጂታል መማሪያ ማዕከላት ስራ መጀመራቸው ተነገረ። 45 ሚሊዮን ብር ወጪ በማድረግ ኢትዮ ቴሌኮም በ66 የመንግስት ሁለተኛ ደረጃ ትምህርት ቤቶች የዲጂታል መማሪያ ማዕከላትን ገንብቶ በዛሬው ዕለት አስመርቋል። በአዲስ አበባና በክልል ባሉ 66 ሁለተኛ ደረጃ ትምህርት ቤቶች ከ140 ሺህ በላይ ተማሪዎችን መድረስ የሚችሉ የዲጂታል ማዕከላትን ገንብቶ በዛሬው ዕለት ማስመረቁን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገልጸዋል። ተማሪዎች ከሌላ ትምህርት ቤት ተማሪዎች ጋር መረጃ በቀላሉ መለዋወጥ እንዲችሉ፣ የምርመራ ስራዎችን ለማከናወን እንዲሁም የመማር ማስተማር ሂደቱን ውጤታማና የተሻለ ለማድረግ አስተዋጽኦ ይኖረዋል ሲሉም ተናግረዋል። ለእያንዳንዱ ትምህርት ቤት 21 ብሮድባንድ ኮምፒውተሮች መከፋፈላቸውንና በአጠቃላይ 1386 ኮምፒውተሮች ለትምህርት ቤቶቹ መከፋፈላቸውን ገልጸዋል። እነዚህ ትምህርት ቤቶች ከአዲስ አበባና ከክልል ትምህርት ቢሮዎች በተገኘ መረጃ መሰረት መመረጣቸውን የገለጹት ዋና ስራ አስፈጻሚዋ በአዲስ አበባ የነበሩ ትምህርት ቤቶችን ማደሳቸውንና በክልል የሚገኙትን ግን እንደ አዲስ ገንብተው ስራ ማስጀመራቸውን ተናግረዋል። ከ66ቱ ትምህርት ቤቶች 18ቱ በአዲስ አበባ፣ ቀሪዎቹ 48 ትምህርት ቤቶች ደግሞ በተለያዩ ክልሎች የሚገኙ መሆናቸውም ተገልጿል። በአዲስ አበባ ተግባራዊ ይደረጋል የተባለው የህንፃዎች የውጭ ቀለም አጠቃቀም መመሪያ ታሪካዊና በቅርስነት የተመዘገቡ ህንፃዎችን አይመለከትም ተባለ። በአዲስ አበባ የህንፃዎች የውጭ ቀለም አጠቃቀም መመሪያ ተግባራዊ የማይሆንባቸው ህንፃዎች አሉ ተብሏል። በአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን የማስታወቂያ ፍቃድ መጠቀሚያ ዳይሬክተር አቶ ሄኖክ ረጋሳ የህንፃዎች የውጭ ቀለም አተገባበር ተግባራዊ የማይሆንባቸው ህንፃዎች ግንባታዎች እንዳሉ ነግረውኛል ሲል ኢትዮ ኤፍኤም ዘግቧል። በአዲስ አበባ ከተማ አስተዳደር ክልል ውስጥ በሚገነቡ የህንፃ ግንባታዎች ላይ የቀለም አጠቃቀም መመሪያው ተግባራዊ ከማይሆንባቸው ህንፃዎች መካከል ታሪካዊ የሆኑና በቅርስነት የተመዘገቡ ህንፃዎች በዋነኝነት ይጠቀሳሉ ነው ያሉት። እንዲሁም በእምነት ተቋማት ለማምለኪያ አገልግሎት ብቻ እንዲውሉ በሚገነቡ ግንባታዎች በተጨማሪም ዓለም አቀፍ የቀለም ስታንዳርድ ያላቸው ማዕከላት ግንባታዎች ዋና ዋናዎቹ ናቸው ተብሏል። የህንፃዎች የውጭ ቀለም አተገባበር ተግባራዊ ለማድረግ የዳሰሳ ጥናት መደረጉን የተናገሩት አቶ ሄኖክ በዳሰሳው መሰረት በፒያሳ፣ በ4 ኪሎ፣ በለገሃርና በሜክሲኮ አካባቢ የሙከራ ስራ ይሰራል ብለዋል። መመሪያው አሁን ላይ ከሚመለከታቸው ባለድርሻ አካላት ጋር ምክክር እየተደረገባቸው እንደሚገኝ ተገልጿል። የከተማ አስተዳደሩ ባዘጋጀው የህንፃ የውጭ ቀለም አተገባበር መመሪያ ላይ የህንፃ ዲዛይን ባለሙያዎችና አርክቴክቶች ሀሳባቸውን የገለጹ ሲሆን መመሪያው አስፈላጊ እንደሆነ ተናግረው በአተገባበሩ ላይ ጥርጣሬ እንዳላቸው ተናግረዋል። ሪል ስቴቶች ለአፓርትመንቶቻቸው ራሱን የቻለ አንድ ስታንዳርድ የህንፃ የውጭ ገጽታ ቀለም እንዲሁም በተናጠል ለተሰሩ ቤቶች አንድ ወጥ ስታንዳርድ የህንፃ ግንባታ ቀለም በማቅረብ ማጽደቅ ይኖርባቸዋል ተብሏል። የጸደቀው ስታንዳርድ ቀለምም በሁሉም የሪል ስቴቱ ሳይቶች ላይ ተፈጻሚ እንደሚሆን ተናግረዋል። ጀርመን በኢትዮጵያ መንግስት ጥያቄ ከቀረበላት ሀገራዊ የምክክር ሂደቱን ለመደገፍ ዝግጁ መሆኗን አስታውቃለች። ሀገሪቱ ይህን ያሳወቀችው ኢትዮጵያ በሚገኙት አምባሳደሯ በኩል ነው። በኢትዮጵያ የጀርመን አምባሳደር ስቴፋኒ አወር ለኢትዮጵያ ዜና አገልግሎት በሰጡት ቃል የኢትዮጵያ ሀገራዊ ምክክር የሀገሪቷን መሰረታዊ ችግሮች ለመፍታት ጥሩ የመፍትሄ አማራጭ ነው ብለዋል። በኢትዮጵያ መንግስት በኩል ጥያቄ ከቀረበላት የፌዴራል ስርዓት የምትከተለው ጀርመን በሚቻለው አቅም ሁሉ ሀገራዊ የምክክር ሂደቱን ለመደገፍ ዝግጁ ናት ሲሉ አረጋግጠዋል። በኢትዮጵያ የሚስተዋለውን ውስጣዊ ችግሮች በመፍታት መፍትሄ ለማበጀት በጋራ መምከር ያስፈልጋል ያሉት አምባሳደሩ ኢትዮጵያ የምታካሄደውን ሀገራዊ ምክክር ሁሉንም አሳታፊና አካታች ሆኖ ሲካሄድ ልዩነቶችን በመነጋገርና በመፍታት በቀላሉ ብሔራዊ መግባባትን መፍጠር ያስችላል ብለዋል። በሀገራዊ ምክክሩ ለጋራ ችግሮች መንስኤ የሆኑ ጉዳዮች ምንድን ናቸው የሚለውን ቁልፍ ጥያቄ በማንሳትና በግልጽ መነጋገር የጋራ መፍትሄ ማምጣት ይቻላል ሲሉም አክለዋል። አምባሳደር ስቴፈን የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር ሂደቱን ሁሉን አቀፍ ለማድረግ እየሰራ መሆኑ የሚደነቅ ነው ብለዋል።
ሸኔና የጋምቤላ ነጻነት ግንባር ተብሎ የሚጠራ ቡድን በፈጸሙት ጥቃት የሁለት ሰዎች ሕይወት ሲያልፍ ሶስት ሰዎችን ደግሞ አፍነው መውሰዳቸውን የክልሉ መንግስት አስታውቋል። የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ኡገቱ አዲንግ እንዳሉት ትናንት ከቀኑ 10 ሰዓት ገደማ በጋምቤላ ወረዳ ጎሊ በሚባል አካባቢ በእርሻ ስራ ላይ የነበሩ የሁለት ሰዎች ሕይወት ሲያልፍ ሶስት ሰዎች ታፍነው ተወስደዋል። ኃላፊው ሟቾቹ አንድ ወንድና አንድ ሴት መሆናቸውን ጠቅሰው ታፍነው የተወሰዱትም ሁለት ወንድና አንድ ሴት እንደሆኑ አስታውቀዋል። ጥቃቱን ያደረሱት ራሱን የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ቡድን ከህወሓት ተላላኪው ከሸኔ ጋር በማበር እንደሆነ አስረድተዋል። ጥቃቱ ቡድኖቹ ለዘመናት በህዝቦች መካከል የነበረውን ወንድማማችነትና ሰላም በማደፍረስ ግጭት ለመፍጠር ያደረጉት ጥረት እንደሆነ ጠቅሰው ከዚህ ቀደምም ተመሳሳይ ሙከራ አድርገው እንዳልተሳካላቸው አመልክተዋል። በመሆኑም ህብረተሰቡ ከዚህ በፊት የጀመራቸውን የአብሮነትና የሰላም እሴት አጠናክሮ በማስቀጠል ለክልሉ ዘላቂ ሰላምና ልማት የበኩሉን ድርሻ ሊወጣ ይገባል ሲሉ ኡገቱ ማሳሰባቸውን ከጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የተገኘ መረጃ ያሳያል። የመንግስት ኃይል ጥቃት አድራሾቹ ላይ እርምጃ ለመውሰድ የተጠናከረ ክትትል እያደረጉ እንደሚገኝ ጠቁመው ህብረተሰቡ ተገቢውን ትብብር እንዲያደርግም ኃላፊው ጠይቀዋል። በመጨረሻም በማርሳቢት የተጣለው የሰዓት እላፊ ተራዝሟል። ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ ማርሳቢት የተጣለው የሰዓት እላፊ በ30 ቀን እንዲራዘም መወሰኑን የኬንያ የሀገር ውስጥ ጉዳይ ሚኒስቴር አሳውቋል። ከዚህ ቀደም የኬንያ መንግስት በማርሳቢት ከፍተኛ ቁጥር ያለው የጸጥታ ኃይል ማሰማራቱና ለአንድ ወር የሚቆይ የሰዓት እላፊ አዋጅ ማወጁ እንዲሁም ትጥቅ እንደሚያስፈታ መግለጹ አይዘነጋም። ከሳምንታት በፊት በማርሳቢት ከተማ አረመኔያዊ የተባለ ግድያ መፈጸሙ፣ በዚህም የአካባቢው አስተዳዳሪን ጨምሮ ሌሎችን መገደላቸው ይታወሳል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።